እኔ የምላችሁ guys፣ እንደው አንድ ሰው ዶክተር ሲሆን፣ PhD ሲኖረው እንደው ትንሽ ጠንቀቅ ማለት የለበትም እንዴ? ዝም ብሎ የማይሆን ወሬ ሲዘባርቅ ብታዩት አይገርማችሁም ወይ? ይህን የምላችሁ ለምን መሰላችሁ? ትላንት ዶክተር መስከረም ለቺሳን የሆነ አጭር ቪዲዮ ተቀንጭቦ የወጣ አይቼ ነበር። Actually ቪዲዮ ትንሽ የቆየ ነው፣ ግን ትላንት አጀንዳ ሆኖ በየቦታው ሲዘዋወር አገኘሁት እና ስለ ሙስሊሞች ጭቆና ትርክት ነው የምታወራው። በጣም አስቂኝ ነገሮችን ትናገራለች። ንግግሩን የገመገምኩት እቺ ግለሰብ እንግዲህ PhD ደረጃ የደረሰች ናት። የሆነ የምትጠብቅባት ነገር አለና በጣም ተገረምኩኝ። አንዳንድ ጊዜ ከተማረ ሰው በጣም shallow ነገር ስታይ፣ ምንም ጥልቀት የሌለው ከላይ ከላይ የሆነ ነገር ስታይ ግራ ይገባሃል። እንዲህ እኒህ ሰዎች እንዴት ብለው ነው PhD ውን ያገኙት ግን ብለህ ግራ ይገባሃል። ምክንያቱም አንድ ሰው PhD ለመሆን ብዙ ጥናቶች ውስጥ ያልፋል፣ analyze ማድረግ መቻል አለ፣ ብዙ process ያለው ነገር ነው። እና እንደው እኒህ ሙስሊም ጠል ስብስቦች ብዙ ጊዜ overestimate እናደርጋቸዋለን እንጂ ለካ አስተሳሰባቸው ብዙ sophisticated አይደሉም ብለህ እንድታስብ ያደርገዋል። እና analytical skill zero ሲሆንብህ ግራ ይገባሃል። ይሄው ነው በቃ ትንተና፣ ይኸው ነው በቃ አንድ በ PhD ደረጃ ያለ ሰው ማሰብ የቻለው፣ መተንተን የቻለው ይሄ ነው ብለህ በጣም ግራ የምትጋባበት ጊዜ አለ። ለማንኛውም ንግግሯን እናየዋለን። ከዛ summarize አደርግላችኋለሁ የንግግሯ ጭብጥ ምን ይመስላል የሚለውን። ከዚያ ደግሞ በዝርዝር እየፈተሽን አብረን የምንታዘባት ይሆናል ማለት ነው። ምን ነካት ብለን በዝርዝር ለማየት እንሞክራለን። እንደተለመደው የ YouTube ማውጫዎች እንዳለላችሁ ላስታውሳችሁ፣ የፈለጋችሁበት chapter ላይ ሄዳችሁ ማየት እንደምትችሉ ለማስታወስ እወዳለሁ ማለት ነው። እንግዲህ የመጀመሪያ የምንጀምረው ዶክተር መስከረም ለቺሳ ማን ናት የሚለውን በማየት ነው። የኦርቶዶክስ ሃይማኖት አስተማሪ ናት፣ መምህርት ናት። ያው እንግዲህ traditional አስተማሪ ይሄ ማለት በቀሳውስት ደረጃ ምናምን ያለ ማለት አይደለም። ነገር ግን ብዙ ጊዜ ከኦርቶዶክስ ሃይማኖት ጋር የተያያዙ ነገሮች ላይ በስፋት ትታያለች። በተለይ ደግሞ eschatology ላይ ታተኩራለች። Eschatology ማለት ይሄ በመጨረሻው ዘመን የሚመጡ ነገሮች የሚፈጠሩ፣ ይሄ በተለምዶ ይሄ ኢሉሚናቲ፣ ዘንዶ ምናምን የሚባሉ ነገሮች ትርክቶች ታውቋቸዋላችሁ። ስለ መጨረሻው ዘመን እንዲህ በቃ ለየት ያሉ ከተማዎች፣ ሀገራት፣ እንዲህ አይነት ነገሮች ላይ ታተኩራለች። ኢትዮጵ ፀሐይዋ ከተማ ምናምን እንደዚህ አይነት ነገሮች ላይ መጽሐፍቶችም የጻፈቻቸው አሉ። በብዙ ነገሯ ከሐኪም አበበች ጋር የሚያመሳስሏት ነገሮች እንዳሉ ታዝቤያለሁ። ሙሉ በሙሉ ባይሆንም፣ የእድሜ ልዩነት ቢኖርም እንደዛ አይነት የሚመሳሰሉ ነገሮች ያስተዋልኩ መስሎኛል። ከተሳሳትኩ እንግዲህ እናንተ ትነግሩኛላችሁ ብዬ አስባለሁኝ። ከዛ ውጭ በዘርፉ ላይ መጽሐፍት አበርክታለች። ኢትዮጵ የሚል አንድ መጽሐፍ አላት ይመስለኛል። ባልሳሳት ፀሐይዋ ከተማ የሚል መጽሐፍ ያየው መስሎኛል። ምንድነው ደቂቀ እስጢፋውያን የሚልም የሆነ ይሄ ደቂቀ እስጢፋኖስ ከሚባሉት ሰዎች ጋር ውዝግብ አላት። ከዛ ጋር የተያያዙ ነገሮች ብቻ እንዲህ አይነት መጽሐፍቶች ላይ ታተኩራለች። የ YouTube ቪዲዮቿን ምናምን በብዛት ብታዩ ይሄ ኢሉሚናቲ ምናምን አይነት ነገር፣ ዓለምን ስለሚቆጣጠሩ ኃይሎች ምናምን በብዛት ይሄ የአብይ ይልማ አይነት ይዘት ያላቸው ነገሮች ላይ ታተኩራለች ይመስለኛልና ከዛ ውጭ ደግሞ ሃይማኖታዊ ውዝግቦች፣ የ ideology ውዝግቦች ላይ አትጠፋም። ከነዘመድኩንና ከማህበረ ቅዱሳን ሰዎች ጋር እንደምትጣላ አስተውያለሁ። ድሮ እንግዲህ እነሱ ማህበረ ቅዱሳን ቲቪ ላይ ተጋብዘውላት ትናገር ምንትል ነበር። አሁን አሁን ግን ከማህበሩ ሰዎች ጋር ብዙ ቁርቁስ ውስጥ እንደገባች ማየት ይቻላል። ባለፉት ጥቂት ዓመታት የነ መምህር ግርማ ደጋፊ ናት። እንዳየሁት ከሆነ ይሄ ማን ናቸው መምህር ግርማ የሚባሉ አሉ አይደል? ይሄ ሰይጣን ማውጣት ምናምን exorcism ጋር በተያያዘ በስፋት ስማቸው የሚነሳው እንትን ካህን ታስታውሷቸው ከሆኑ የእሳቸው ጋር የእሳቸው ቡድን አይነት ነገር ትመስላለች። በብዛት ስለ እሳቸውም ጥብቅና ስታወራ አይቻለሁ። የማህበሩ ሰዎች ደግሞ ይህንን ነገር ይወቅሳሉ። እንግዲህ ባስተዋልኩት ልክ በቃ ይሄ ተአምር ፈላጊ፣ ሁልጊዜ የሆነ አስማት ምናምን ካላየ ሃይማኖቱን የማይቀበል ትውልድ ምናምን ብለው እንትን የሚያደርጓቸው፣ እንደውም ቅሰጣውላ አለው። የሆነ ጊዜ ላይ ተበሳጭታ የጻፈቻቸውን ነገሮች አንብቤያለሁኝ። እነዛ እንግዲህ ይሄ ምንድን ነው ክፉና አመንዝራ ትውልድ ምልክት ይሻል ብሎ ኢየሱስ ፈሪሳውያንን የወቀሰበት እንትን አለ። ተአምር አምጣ፣ ተአምር አሳይ አይነት ነገር ሲሉት እና ከዛ ጋር በተያያዘ ይቀስጧቸዋል እና እሷም በዛ ጉዳይ ተበሳጭታ ምላሽ ስትሰጥ ምናምን ጽሁፎቿን አስተውያለሁኝ። ከዛ ውጭ ይሄ ደቂቀ እስጢፋኖስ ምናምን የሚባሉት ይሄ torture ምናምን ብዙ ከዛ ጋር የተያያዙ ነገሮችን አትቀበልም፣ በስፋት በመተቸት ትታወቃለች። በጉዳዩ ላይ መጽሐፍ ጽፋለች። ከዛ ውጭ ሌላ አወዛጋቢ ነገሩ ደግሞ እህተ ማርያምን በመደገፍ በብዛት ትታማለች። በዚህ በጉዳዩ ላይ የደገፈች የጻፈቻቸው ምናምን ነገሮች አሉ እና በዛ ምክንያት ከማህበሩ ሰዎች ጋር እነ ዘመድኩን በቀለ ምናምን ያስፈራሯታል። ጉድሽን ነው የምናወጣው ምናምን በየጊዜው እንዲህ አይነት ውዝግቦች ውስጥ አትጠፋም ግለሰቧ ማለት ነው። በጥቅሉ እንግዲህ ስለ እሷ ይሄን ያክል ጥቅል ከያዝን ሌላ በዝርዝር ማየት የምትፈልጉ ሰዎች ገጿን ማየት ትችላላችሁ። እስቲ እንስማት ምንድን ያለችው ነገር enjoy እያደረግን የምናየው ነው የሚሆነው። Like፣ share ማድረግ አትርሱ። ለማንኛውም እሷን እንስማትና ከዛ በኋላ በጥቅሉ ምንድን ያለችው የሚለውን ነገር summarize አደርግላችኋለሁ። ስለዚህ ወደ ቪዲዮ እንመልከት። እሺ፣ በጥቅሉ እንግዲህ እንትኑ ይሄ ከ4 ዓመት በፊት የሰራችው ቪዲዮ ነው። ልክ አሁን ቅርብ አይደለም፣ ግን ሰሞኑን ያው አጀንዳ ሆኖ ጉዳዩ እያወዛገበ ስለሆነ ነው እያነሳ ያለሁት እንጂ ቅርብ ጊዜ የተናገረችው እንዳልሆነ በዚህ አጋጣሚ ለማስቀመጥ እፈልጋለሁ ማለት ነው። ይሄ በነገራችን ላይ ፎቶዋ ማህበረ ቅዱሳን ቲቪ ላይ የቀረበችበት ነው። ይሄ እንትኑ ግን ሌላ ሚዲያ ላይ ቀርባ የተናገረችው ነው። እንስማውና እስቲ ሙሉን እናዳምጣት የምትለውን።
ቤተክርስቲያን ኦሮሞውን ጨቁና ነበር ምናምን ብሎ ብሔር ውስጥ ተሰውሮ እዛ ጋር ልሳን ይዞ ይመጣል። ምናልባት እንደ ኦሮሞ ብቻ ብታስበው ልትለው የማትችለው ነገር እንደ ሃይማኖት እዛ ውስጥ ተሰውሮ ሲመጣ ግን ግዘፍ ነስቶ ጨቁና ነበር ብሎ ለማውራት ይመቻል። የካቶሊኩን ማካሄድ እንደዛው ነው።
እሺ፣ ትሰማላችሁ ዝርዝሩን ሀሳብ።
የእስልምናውን ደግሞ ስታየው ረጅም ጊዜ ስለቆየ የጭቆና ታሪክን ለማውራት ይመቻል። እኛ እኮ ድሮም ነበር እናውቀዋለን ሊል ይችላል። ግን አሁን የእስልምና እምነት ውስጥ ያሉ አሁን ሙስሊም ወገኖቻችን እኔ በጣም የሚገርመኝ ነገር ላለፉት 4 ዓመታት እንግዲህ አሁን የለውጧ መንግስት ከዚህ ወደዚህ ያለችው ከ4 ዓመት ወዲህ ያለችውን እንኳ ብናያት፣ አዎ እቺን እንኳ ብናያት በኢህአዴግ ጊዜ ተጨቁነን ነበር እኮ ብለዋል። አሁን ነው ቀን ይወጣልን ሲባል አልነበር እየተባለ ነበር እኮ በሚዲያ። በ27 ዓመታቱ ተጨቁነን ነበረ።
እሺ፣ እንስማ።
ስለዚህ እኔ ደግሞ ማቀው በ27 ዓመታት ውስጥ ብዙ እንደውም ስለ እስልምና እንድናውቅ፣ conscious እንድንሆን፣ የአርብ ስግደት እንዳለ፣ ኢድ አል አረፋ ባህል ምን እንደሆነ፣ መውሊድ የሚባለው ነገር፣ ይሄ ዓመተ ሂጅራ የሚባለው ነገር፣ እኔ ሀረርም ስለነበርኩ ሀረሪ ክልል ተብሎ ሲከለል ስለ ጀጎል ስለ ብዙ ነገር እንድናውቅና ስለ እስልምና መብት እንድናከብር መንገዱን እንትን ያለው የኢህአዴግ መንግስት ነው። ኢህአዴግም ጨቋኝ ተብሏል በእስልምና እምነት ውስጥ።
እሺ፣ ቀጥሉ።
እና ምንድነው ጭቆና definition ኑ? አሁን እንግዲህ እዚህ ጋር ሌላ ትርጉም አለው ማለት ነው። Either እዛ መንግስት ላይ ከሆን ብቻ ይስማማናል፣ አለበለዚያ ተጨቁነናል ማለት ነው። እኔ ሲገባኝ ክርስቲያን ከሆንክ automatically ጨቁነኸኛል ማለት ነው። እኔ ሲገባኝ።
አቤት ግምት!
ቅድም ያልኩ ነው። ለምሳሌ በዘንዶ ዘመን የነበረውን ነገር ንግስተ ሳባ በታቦተ ጽዮን በኩል እውነተኛውን አምልኮት ኢትዮጵያ ውስጥ ስታስፋፋ በዛ ሰዓት ላይ የእስልምና እምነት የለም አይደል? We were just doing our thing በለው በቃ የራሳችንን ህይወት እየኖርን ነበረ። አለቀ። በዛ ሰዓት ማንንም ለመጨቆን ተብሎ አይደለም። ዘንዶ ብቻ ነው ሊል የሚችለው ተጨቁኛለሁ። አሁን ዘንዶ አፍ አውጥቶ ከሆነ አላውቅም፣ በሌላ መንገድ።
አይ ዘንዶስ ገባች። እሺ።
ትርጉም የለውም። ይሄ ተጨቆኛለሁ የሚለው ምንም በአሁን ሰዓት እኮ ተጨቆኛለሁ እያሉ አውስትራሊያ፣ የነዚህ የስዊድን፣ ስዊዘርላንድ፣ ኔዘርላንድ ይሄ እኮ በጣም የሰው መብት የተከበረበት ተብሎ የሚታሰቡ ቦታዎች ላይ ተጨቁኛለሁ እያሉ ነው እዛም። እና ምንድን ነው ስነ ልቦናቸውን ተጨቁነናል የሚያስብላቸው ነገር? ምናልባት ጥያቄው ከእግዚአብሔር ጋር ይሆን? ምናልባት ያዕቆብን ለምን መረጥከው ኤሳውን ለምን አልመረጥከውም ቢሆንስ ጥያቄው? ምናልባት ይስሐቅን ለምን መረጥከው እስማኤልን ለምን አልመረጥከውም ቢሆንስ ጥያቄው? ተጨቁኛለሁ ምናልባት የዛ መገለጫ ይሆን? ምንም መልስ የለውም።
Conspiracy theory minded የሆኑ ሰዎች ሴራ ይወዳሉ።
ምናልባት ጊዜ የሰጠው ቀል
ከእግዚአብሔር፣ አዎ፣ እንግዲህ ጊዜም ሊሆን ይችላል። ግን ይሄ Consistent ስነ ልቦና ነው። ሁል ጊዜ የነቢያት ትምህርት ተብሎ ነው እንግዲህ አሁን ይሄ እንግዲህ የሚባለው አይደለም። የነቢያት ትምህርት በድያለሁ ወይም በድለሃል ተብሎ ነው የሚጀምረው። ተበድያለሁ አይደለም። አንተ ምን ሰራ የራስህን ኃጢአት። ኤርሚያስም ኢሳያስም ሕዝቅኤልም ኤልያስም ሁሉም እኮ ሲጀምሩ ዘካርያስም አሞጽም የእስራኤል ቤት ሆይ እናንተ አመፀኞች ምን እንደምትሰሩ እግዚአብሔር አይታችኋል፣ ንስሐ ግቡ። ክርስቶስም ራሱ ትምህርት ሲጀምር ምንድን ነው ያለው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ ወደ ራስህ ኃጢአት ነው የምታየው እንጂ ተበድያለሁ አይደለም። በድያለሁ ብሎ ነው የሚጀምረው የነቢያት ትምህርት። እንግዲህ የነቢያት ትምህርት ከሆነ በትክክል በእስልምና ውስጥ የምናየው በድለናል ተብሎ ነው መጀመር ያለበት። ተበድለናል አይደለም። ተን መቼ እንደሚያጠፏት አላውቅም። በድለናል፣ እግዚአብሔር ሆይ በድለናል፣ አላህ ሆይ በድለናል
የማይገናኝ ነገር እኮ የምታገናኘው።
እና ስለዚህ እኔ ተጨቁኛለሁ የሚለው በፊት ይመስለኝ ነበረ። Maybe እኛ አናውቅም እንግዲህ ሺህ ዓመት አልኖርን መቼም አናውቀውም። ተበድለው ሊሆን ይችላል አዎል ነበር። አሁን ሳየው ግን ስነ ልቦና ነው፣ ስር የሰደደ የተዛባ ስነ ልቦና፣ አስተምህሮ ውስጥ ያለ ስነ ልቦና ስለሆነ የኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው። ከእግዚአብሔር ጋር ይጨርሱት፣ ከፈጣሪ ጋር ይጨርሱት። ያንን ስነ ልቦና እንዴት ነው የሚያስተካክሉት የሚለውን ነገር።
ከእግዚአብሔር ጋር ጨርስ ተብሏል። እሺ፣ summarize ላድርግላችሁ በጥቅሉ የተናገረችው ነው። እንዲሁ summarize ለማድረግ ያክል ምንድን ነው እያለች ያለችው? የኦሮሞ በቤተ ክርስቲያን ተጨቁኗል ትርክት የሁሉም በሃይማኖት ተሸፍኖ ይመጣል ብላ ካቶሊክንም ሌሎችንም አንስታለች። እንደ ብሔር ሊናገሩ የማይችሉትን እንደ ሃይማኖት ይናገራሉ ነው። የእስልምናው ረጅም ጊዜ ስለቆየ ለጭቆና ትርክት ይመቻል አለች። ከለውጡ ወዲህ እንኳ በኢህአዴግ ዘመን ተጨቁነናል ብለዋል። እኛ ደግሞ የምናውቀው በ27ቱ ዓመታት በጣም እንደውም መብት እንደተሰጣቸው ስለ ጁማ፣ ስለ በዓላት፣ ስለ ካላንደር፣ ስለ ጀጎል እንኳን ያወቅነው በዚህ ወቅት ነው አለች። ጭቆና ሌላ ትርጉም አለው። የእነሱ ጭቆና የሚሉት ሌላ ነው። እዚያ መንግስት ላይ ከሆንም ብቻ ይስማማናል ለማለት ነው ወይ ብላ ያው rhetorical question፣ ያው ጥያቄ ሳይሆን መልስ አዘል ጥያቄ ትጠይቃለች። ክርስቲያን ከሆንክ automatically ጨቁነኸኛል ማለታቸው ነው ብላ ታነሳለች። በዘንዶ ዘመን ደግሞ ንግስት ሳባ እውነተኛውን አምልኮ ስታስፋፋ እስልምና አልነበርም። የዛኔ በቃ ነፃ ሆነን የራሳችንን ነገር ስናደርግ ነበር ትላለች። አሁን እንግዲህ ዘንዶ አፍ አውጥቶ ከሆነ አላውቅም አለች። አውስትራሊያ፣ ስዊድን ወዘተ ላይ ራሱ ተጨቁኛለሁ ይላሉ ሰዎቹ። ቀብጠው ነው እንጂ እነሱ የእውነት ተጨቁኖ አይደለም። እዛ እንደውም የመብት ሀገር ነው ትላለች። እና ጥያቄው ከእግዜር ጋር ነው ሳይሆን አይቀርም ትላለች። ኤሳውን ትተህ ያዕቆብን፣ እስማኤልን ትተህ ይስሐቅን ለምን መረጥክ ይመስላል ጨዋታቸው። ያ ነው የስነ ልቦና ችግር አለች። ጊዜ የሰጠው ቅል የሆነው ሲላት ሊሆን ይችላል ትለዋለች። እና የነቢያት ትምህርት በድያለሁ እንጂ ተበድያለሁ ስላልሆነ ተንትታችሁ please በድያለሁ ወደ ማለት ዙሩ ሙስሊሞች፣ ምንድን ነው አስሬ ተጨቆንን የምትሉት ብላለች። መጨረሻ ላይ የመረቀችልን ምንድነው? በፊት የተጨቆኑ ይመስለኝ ነበር፣ አሁን ግን ስነ ልቦና fake በቃ የስነ ልቦና ችግር መሆኑ ገብቶኛል። ስለዚህ ከቤተ ክርስቲያን አናት ውረዱና እግዜር ጋር ጨርሱ፣ እዛው አልተመረጣችሁም፣ እኛ ምን እናርጋችሁ አይነት ነገር ብላለች። እነዚህን ሞኛ ሞኝ ሀሳቦች በዝርዝር እያነሳናቸው እንትን እንላለን። ባጫጭሩ ብቻ ንግግሯን እያሳየኋችሁ ሀሳቤን አብሬያችሁ ልሂድላችሁ። የመጀመሪያው ሀሳብ ጉዳዩን የምታይበትን የፖለቲካ መነጽር ይመለከታል። እስቲ እንመልከት። ጉዳዩን የምታይበት የፖለቲካ መነጽር ምን ይመስላል?
ቤተክርስቲያን ኦሮሞውን ጨቁና ነበር ምናምን ብሎ ብሔር ውስጥ ተሰውሮ እዛ ጋር ልሳን ይዞ ይመጣል። ምናልባት እንደ ኦሮሞ ብቻ ብታስበው ልትለው የማትችለው ነገር እንደ ሃይማኖት እዛ ውስጥ ተሰውሮ ሲመጣ ግን ግዘፍ ነስቶ ጨቁና ነበር ብሎ ለማውራት ይመቻል። የካቶሊኩን ማካሄድ እንደዛው ነው።
እሺ እናንሳው ይሄንን። እንግዲህ የኦሮሞ በቤተ ክርስቲያን ተጨቁኗል ትርክት የሁሉም በሃይማኖት ተሸፍኖ ይመጣል፣ እንደ ብሔር ሊሉ የማይችሉትን እንደ ሃይማኖት ይሉታል ብላለች። ይህንን ማሳየት የፈለግኩት የፖለቲካ መነጽሯን እንድናውቀው ነው። ከምን አንጻር ነው ነገሮችን ለማየት የምትፈልገው ነው። አሁን ስለ ሙስሊም ጭቆና አንስታ ነው የተቸችው ስለ ትርክቱ። ስለዚህ በጥቅሉ ያሉ ጥያቄዎችን፣ የመብት ጥያቄዎችን እንዴት ታያቸዋለች የሚለውን ወደ ፖለቲካዊ እሳቤዋ የሚያሳይ መነጽር ስለመሰለኝ ነው ይህንን ንግግሯን የመረጥኩት ማለት ነው። ዘወትር የምንሰማው ትርክት ነው። በብዛት በብሔርተኝነት የሚነሱ ጥያቄዎችን የብሔርተኝነት ግብግቡን በሃይማኖት ለመመለስ የመሞከር ሂደት አለ። በተለይ እዛ አካባቢ ያሉ አንዳንድ ጽንፈኞች ይህንን ነገር አብዝተው ይጠቀሙታል እና የብሔርተኝነት ጥያቄዎችን የሃይማኖት ጥያቄ አድርገው ማየት፣ የሃይማኖት ጥያቄዎችን የብሔርተኝነት ጥያቄ አድርጎ የማየት ችግር አለባቸው።
ይህንን የሚያደርጉት ለምንድን ነው? በብሔርተኝነት ጥያቄ እንሸንፋለን፣ የሃይማኖትን ከጨመርንበት ግን እናሸንፋለን የሚል የተሳሳተ ስሌት ስለሚከተሉ ነው። Mobilize ለማድረግ ሃይማኖቱ እንደተጠቃ አድርጎ ማሳየት ይጠቅመናል ብለው ስለሚያስቡ ማለት ነው። ይህንን አመለካከት በብዙ ቅርጾቹ እናውቀዋለን። ኦሮሞማ እስላሙማ አንድ ነው ሁለቱም ብለው መስከረም በቀለም ሌሎችም ይህንን ነገር አንስተውታል በስፋት፣ ሆን ብለው የሚጠቀሙት አቅጣጫ ነው። ከዛ ውጭ ይሄ በኦርቶዶክሱ በኩል የቅዳሴ ቋንቋን ምናምን በተመለከተ የተነሱ ጥያቄዎችንም አስመልክቶ እንደዚሁ ከሃይማኖት ጋር የማያያዝ፣ እንደውም ከእስልምና ጋር ሁላ ጎትተው የማያያዝ አቅጣጫዎችን ተጠቅመው እንደነበር ይታወሳል ማለት ነው። ስለዚህ በጥቅሉ ሙግቷ ከምን የተነሳ እንደሆነ ይሄ ይነግረናል። Root cause analysis ይባል የለ፣ root cause ኡን ለማወቅ የሚደረግ ጥረት አለ እና የሴትየዋ ችግር መሰረታዊ ሙግቷ ከምን እንደሚመነጭ ከፖለቲካዊ አመለካከቷ ጋር የተያያዘ መሆኑን በዚህ በቀላሉ ማየት ይቻላል ማለት ነው። Just sneak peek ሆኖ ይታያል። እንቀጥል።
የእስልምናውን ደግሞ ስታየው ረጅም ጊዜ ስለቆየ የጭቆና ታሪክን ለማውራት ይመቻል። እኛ እኮ ድሮም ነበር እናውቀዋለን ሊል ይችላል። ግን አሁን የእስልምና እምነት ውስጥ ያሉ አሁን ሙስሊም ወገኖቻችን እኔ በጣም የሚገርመኝ ነገር ላለፉት 4 ዓመታት፣ እንግዲህ አሁን የለውጧ መንግስት ከዚህ ወደዚህ ያለችው ከ4 ዓመት ወዲህ ያለችውን እንኳ ብናያት፣ አዎ፣ እቺን እንኳ ብናያት በኢህአዴግ ጊዜ ተጨቁነን ነበር እኮ ብለዋል። አሁን ነው ቀን ይወጣልን ሲባል አልነበር እየተባለ ነበር እኮ በሚዲያ። በ27 ዓመታቱ ተጨቁነን ነበረ።
እሺ፣ እንግዲህ እንመልከት። የእስልምናው ረጅም ጊዜ ስለቆየ ለጭቆና ትርክት ይመቻል ብላ አነሳች። ረጅም ጊዜ ስለቆየ ሊካድ አይችልም ከሚል የሚነሳ ነው ይህ ሀሳቧ። ያው ረጅም ጊዜ ስለቆዩ ታሪኩ ምኑ አለ፣ ስለዚህ የሚያነሷቸው argument ኦች አሉ ለማለት መሰለኝ። እኔ እንደዛ ነው የተረዳኋት። የትርክት variety ውን ለመረዳት ግን ይቸግራቸዋል። ብዙ ጊዜ እንዲህ አይነት የእሱ አይነት አስተሳሰብ ያላቸው ሰዎች የተለያዩ ትርክቶች በስሩ ያሉትን ነገሮች ድንበሩን ለመለየት፣ ሰበዙን ለመምዘዝ ሲቸገሩ ይታያል። እስልምና በብዙ የኢትዮጵያ ቦታዎች ቀድሞ የገባ መሆኑን ይረሱታል። ሁልጊዜ ደጋግመው የሚያነሷት ያው እኛ ቀድመን ነበርን፣ በኋላም ላይ ታነሳዋለች። ይህንን ነገር በንግስት ዛባ ዘመን we're doing our own thing ምናምን ነገር ብላ ታነሳዋለች። እስልምና በብዙ የኢትዮጵያ ክፍል ከክርስትና ቀድሞ ገብቷል። አክሱምና አካባቢው ላይ፣ ሰሜኑ ላይ ነው በኋላ ዘግይቶ የገባው እንጂ እውነቱን ለመናገር በቀሪው የኢትዮጵያ ክፍሎች ኦርቶዶክስ ክርስትና ሳይደርስ በፊት እስልምና ደርሷል። ይህንን ባይረሱት ጥሩ ነው። እስልምና ገናና መንግስት ሆኖ የኖረባቸው ቦታዎች ሰፋፊ ናቸው። እነሱ ኢትዮጵያ ሲሉ በብዛት ሰሜኑን ብቻ ስለሚያስቡት እንጂ በብዙ ቦታዎች እኮ እስላማዊ መንግስታት ነበሩ፣ በቀደመው ዘመን ማለት ነው። ሱልጣኔቶች ነበሩ፣ ገናና ለዛውም በጣም ትላልቅ የኢኮኖሚ ስርዓት የነበራቸው፣ ምን ብዙ ጊዜ ላይ የሰሜናዊ መንግስታትም እየመጡ ይዋጉ የነበሩት ከነዚህ መንግስታት ጋር እንደነበር ይታወሳል። በሰሜንም ጭምር ደግሞ ሙስሊሙ የገነነባቸው ዘመናት ነበሩ። በሰሜናዊ ኢትዮጵያ ራሱ የዘመነ መሳፍንት የምንለው ለምሳሌ በብዛት እንደ ጨለማ አድርገው የሚቆጥሩት ሙስሊም base ያላቸው እንትኖች ገነው የወጡበት ነበር በወቅቱ። ከዛም ውጭ በኢማም አህመድ ዘመን ከነጭራሹ እንደውም ወደ ደንቢያ ሁላ ዞሮ ነበር አይደል? የአገዛዝ ማዕከሉ ከላይ እስከ ታች ድረስ አሁን የምናውቀውን ኢትዮጵያ ከጫፍ እስከ ጫፍ እስከ ጅቡቲ እስከ ሱዳን ድንበር ድረስ የገዛበት ወቅቶች ነበሩ። ከዛ አንጻር ሲታይ ሰሜኑም ላይ ጭምር ሙሉ በሙሉ ክርስቲያናዊ መንግስታት ብቻ ነበሩ ብሎ ለማሰብ እንደሚቸግር ለመረዳት አይፈልጉም። የሰለጠኑ የመዝገብ ስርዓቶች የነበሯቸው ግዙፍ ግዛቶች ነበሩ ኢትዮጵያ ላይ የሙስሊሞቹ። ሀረር ላይ ብቻ ማለት ነው። መሐለቅ ላይ 19 ፊደል የሚያትም መንግስት ነበር። መሐለቅ ማለት ይችን የምታክል በቃ ጥፍር የምታክል ትንሽዬ የብረት ሳንቲም ናት። መሐለቅ ትባላለች። እሷ ላይ ቢስሚላህ ራህማን ራሂም ብለው በአረብኛ የሚያትሙበት ቴክኖሎጂ ነበራቸው። 19 ፊደል ነው ቢስሚላህ ራህማን ራሂም እና በዛች ይችን ጥፍር የምታክል በእንትን ላይ በዛ ዘመን ማለት በጥንት ዘመን 19 ፊደል ማተም መቻል ትልቅ የቴክኖሎጂ እንትን ነው፣ ብቃት ነው። በዚህ ደረጃ ነበር።
ታሪኩ ተደበቀ ማለት አልነበረም ማለት አይደለም። እውነቱን ለመናገር የመዝገብ ስርዓት ምናምን የሚኒሊክ ሰራዊት አስተዳደር የተማረው ራሱ ከሀረር ነበር እንደሚታወቀው ማለት ነው። እና ብዙ እንትን አይደለም፣ ግን በትርክቶቻቸው ላይ እንዲህ አይነት ነገሮችን መጠቀም አይፈልጉም። Of course የሚያውቁትም ከሆነ ብዙ እውቅና ሊሰጡት አይፈልጉም። ከለውጡ ወዲህ እንኳ በኢህአዴግ ዘመን ተጨቁነናል ብለዋል እና በ27 ዓመታቱ ደግሞ ትላለች እንደውም ስለ እስልምና ብዙ ያወቅንበት ነው። ስለ ጁማ ሰላት፣ ስለ በዓላት፣ ስለ calendar ጭምር አውቀናል፣ ስለ ጀጎል ምናምን አውቀናል ብላ የምታነሳቸው ነገሮች አሉ። በጥቅሉ ሪፎርም አለ ማለት of course በኢህአዴግ ዘመን ብዙ የሃይማኖት ሪፎርሞች መጥተዋል። ያ ማለት ግን ጭቆና የለም ማለት አይደለም። የሃይማኖት ጭቆና አለ የለም የሚለውን ነገር በራሱ የሚመዘንበት እንትን አለው። አንድ PhD ያለው ሰው ግን እንዴት ይህንን አይረዳም? ማለት PhD በጣም ትልቅ፣ በጣም ረጅም ዓመታትን በትምህርት ቤት ውስጥ ማሳለፍ፣ ጥናቶች፣ ምን data ትንተና ምናምን ብዙ ነገር አለው PhD። እንዴት ብላ ነው ዶክተር የሆነችው? ግራ እስኪገባኝ ድረስ ማለት ነው። ሃይማኖታዊ ጭቆና በምንድን ነው ሊሰላ የሚችለው? የሆነ sophisticated ነገር ሊኖርሽ አይገባም እንዴ ዶክተር መስከረም? አይ በቃ በኢህአዴግ ዘመን ብዙ ስለ ሙስሊሞች ስላወቅን በቃ ጭቆና እንዴት ሊኖር ይችላል? ምንድን ነው ማለት ይሄ ነው ወይ የሚሰላበት? የህግ መዋቅርና ህገ መንግስታዊ መተማመኛ የሚባል ነገር አለ። ዓለም አቀፍ መመዘኛዎች እንኳን ለይተው የሚያጠቁ ህግጋት አሉ ወይስ የሉም ተብሎ ይታያል። State violence አለ ወይስ የለም? መንግስት ራሱ ቀጥታ ጥቃት ያደርሳል ወይስ አያደርስም? Harassment አለ ወይስ የለም? እነዚህ ሁሉ ዓለም አቀፍ መለኪያዎች ናቸው። በሃይማኖት ገለጻ ላይ ገደቦች አሉ የሉም? ሳንሱር አለ ወይስ የለም ተብሎ ይታሰባል። ሳንሱር ማለት ቀጥታ እንደ ደርግ ዘመን በህግ ወጥቶ ላይሆን ይችላል፣ ግን በተዘዋዋሪ የሚደረጉ ብዙ ሳንሱሮች አሉ። Social hostility አለ ወይ? ማህበረሰባዊ መገለል፣ መገፋት፣ ገፊነት አለ ወይ? ይህንን ገፊነትስ መንግስታት በዝምታ ይመለከቱታል ወይስ ተጠያቂነት ያሰፍናሉ? እነዚህ መመዘኛዎች ናቸው። ሁለንተናዊ ውክልና በፖለቲካው፣ በቢሮክራሲው፣ በምኑ የተለያየ ሃይማኖት ያላቸው ሰዎች ውክልና አላቸው ወይ? እነዚህ ዓለም አቀፍ መመዘኛዎች ናቸው። አንድ ሀገር ላይ ሃይማኖታዊ ነጻነት፣ እኩልነት አለ የለም የሚለውን፣ ጭቆና አለ የለም የሚለውን የሚወሰነው እንደዚህ ነው። ዶክተር መስከረም ዝም ብሎ በግምት አይደለም። እንዴ በ27 ዓመቱማ በቃ እኛ እኮ ስለ በዓል ስላወቅን ስለምን ስላወቅን ሙስሊሞች በስፋት መታየት ስለጀምሮ በቃ ጭቆናማ ሊኖር አይችልም። What is this? በቃ ማለት በጣም shallow የሆነ እንትን አንድ PhD ያለው ሰው እንዲህ ነው እንደሚተነትነው? ኧረ please ትንሽ ማንበብ ምናምን የሚባል ነገር አለ። ሙያዊ ዳሰሳ ተደርጎ ነው እኮ የሚሰላው፣ በግምት አይደለም። በኢህአዴግ ዘመን of course የህትመት አብዮት ነበር። ከ1985 በኋላ ብዙ ኢስላማዊ ህትመቶች መጥተዋል። ብሔራዊ በዓላት መከበር ጀምረዋል። ተቋማዊ ውክልና ግን ከ1987 ጀምሮ ለምሳሌ አልነበረም። መጅሊሱ ለምሳሌ ጥርስ አልባ ተቋም ነበር። እስከ አሁን እስከ ቅርብ ዓመታት ከለውጡ በኋላ ከዶክተር አብይ በኋላ ነው በአዋጅ እንኳን የታወጀው። ቤተ ክርስቲያን ብቻ ነበረች በአዋጅ የመታወጅ ስልጣን የነበራት። ሌሎቹ ማህበራት እንዲሁ እንደ በየ3 ዓመቱ የ NGO ፈቃድ አውጥተው የሚታተሙ ናቸው። ምንድን ነው እያወራሽ ያለሽው? Social hostility ን አስቁሞ አያውቅም መንግስት። Social hostility ዎች ነበሩ በየቦታው፣ መስጊድ አይሰራም እዚህ ቦታ ይባላል። እስከ አሁንም ድረስ እኮ በመጽሐፍ ቅዱስ የሚተዳደሩ ከተሞች እኮ አሉ። Literally አክሱም፣ ላሊበላ ምናምን የመሳሰሉ ከተሞች ላይ እኮ ሃይማኖታዊ መሰረታዊ መብቶች እንኳን እንትን ተብሏል። መስጊድ አይሰራም እስካሁን ድረስ አይደለም በኢህአዴግ ዘመን አሁንም ድረስ ገና እንትን ያላሉ አሉ። ኢህአዴግ በመጨረሻዎቹ ዘመናት በ2004 አህባሽ የሚባል ፕሮጀክት አምጥቶ ምን ያክል ሙስሊሞችን እንዳሰደደ፣ እንዳሰረ፣ ሲቀጠቅጥ እንደነበር፣ ስንት በደል ሲደርስ የነበረበት ነው። እና ዝም ብለሽ ዛሬ ተነስተሽ አይ በቃ ባህላቸውን አክብረዋል እንዴ አይደለም እንዴ ስለ calendar ኣቸው ሰምተናል ምናምን ተብሎ እንትን ይባላል እንዴ? ያንቺ ስለ ጁሙዓና ስለ በዓላት ማወቅ አለማወቅ ለጭቆና መለኪያ ይሆናል ያለሽ ማን ነው? ኧረ please እንዴ PhD ያለሽ እንደው ትንሽ PhD ሽን ለመምሰል ሞክሪ። እንደውም እስከዚያ ዘመን ድረስ አለማወቅሽ አያስወቅስሽም ወይ? እስልምና ኢትዮጵያ ውስጥ ከገባ 1400 ዓመት አልፎት አንቺ ስለ ጁማ ያወቅሽው ገና በ27 ማነው በኢህአዴግ የ27ቱ ዓመታት ዘመን መሆኑ ራሱ እኮ ምናልባት ሳያሳፍር አይቀርም። የድሮውን ስርዓት የከፋ መሆንም ያሳያል። እና እሱንም መጨረሻ ላይ ክደሸዋል። ለነገሩ ጭቆና ጭቆና የሚሉት ዝም ብለው ነው፣ ከእግዜሩ ጋር ነው ችግር ያለባቸው ብለሻል። ከዛ አንጻር ብዙ የሚያስኬድ ነገር አይደለም የምታወሪው። ያሳዝናል። ለአንድ ዶክተር PhD ላለው ሰው በጣም ያሳዝናል። Shame ነው፣ shame ነው ዶክተር መስከረም።
ስለዚህ እኔ ደግሞ ማቀው በ27 ዓመታት ውስጥ ብዙ እንደውም ስለ እስልምና እንድናውቅ፣ conscious እንድንሆን፣ የአርብ ስግደት እንዳለ፣ ኢድ አል አረፋ ባህል ምን እንደሆነ፣ መውሊድ የሚባለው ነገር፣ ይሄ ዓመተ ሂጅራ የሚባለው ነገር፣ እኔ ሀረርም ስለነበርኩ ሀረሪ ክልል ተብሎ ሲከለል፣ ስለ ጀጎል፣ ስለ ብዙ ነገር እንድናውቅና ስለ እስልምና መብት እንድናከብር መንገዱን እንትን ያለው የኢህአዴግ መንግስት ነው። ኢህአዴግም ጨቋኝ ተብሏል በእስልምና እምነት ውስጥ።
ይሄንን already ስላነሳ ነው ድጋሚ
እና ምንድነው ጭቆና definition ኑ? አሁን እንግዲህ እዚህ ጋር ሌላ ትርጉም አለው ማለት ነው። Either እዛ መንግስት ላይ ከሆን ብቻ ይስማማናል፣ አለበለዚያ ተጨቁነናል ማለት ነው እኔ ሲገባኝ። ክርስቲያን ከሆንክ automatically ጨቁነኸኛል ማለት ነው እኔ ሲገባኝ።
አቤት ግምት! አቤት አቤት! እንግዲህ ይህንን በሁለት መልኩ ልንተረጉመው እንችላለን። እዚያ መንግስት ላይ ከሆንን ብቻ ነው የሚስማማን ማለታቸው ሊሆን ይችላል ስትል፣ ግድ የለም let's give her the benefit of doubt ማለት ነው። እንደው መልካም ጥርጣሬ እናድርግላትና ሁለት አረዳድ ነው ሊሆን የሚችለው። አንደኛ ምን ማለቷ ሊሆን ይችላል? እስላማዊ መንግስት ከሌለ በስተቀር እነዚህ ሰዎች አይረኩም ማለቷ ሊሆን ይችላል። ይሄኛው worst የሆነው ትርጓሜ ነው። በብዛት ይሄ ማህበረ ቅዱሳኑ አካባቢ ያሉ ሰዎች በብዛት የሚያሰፉት ትርክት ነው። ወይ ደግሞ መንግስት ውስጥ ካልተወከልን ወይም እኛም መንግስት ውስጥ ውክልና ካላገኘን አንረካም ማለታቸው ነው ልትል ሊሆን ይችላል። ከሁለቱ አንዱ ሊሆን የሚችለው፣ ከሁለቱ አንዱ። አጠራጣሪ ስለሆነ ንግግሯ፣ እሺ በሁለቱም እንሂድ። የመጀመሪያውን እንያዝ። እስላማዊ መንግስት ካላገኙ እኒህ ሰዎች አይረኩም ለማለት ፈልጋ ከሆነ ይህ የተለመደ የማህበረ ቅዱሳን አካባቢ ትርክት ነው። በዘመናዊ ታሪካችን የሃይማኖት መንግስት የነበረው፣ ቅርቡ የሃይማኖት መንግስት የነበረው የክርስትና ነው። እውነቱን ለመናገር ክርስቲያናዊ መንግስት ነበር። አሁን ደርግ መጥቶ የቤተ ክርስቲያንና መንግስትን እስኪያፋታ ድረስ የነበረ ያ ነው። ስለዚህ መጠርጠር ካለበት የቅርብ ታሪክ ያለው ለመጠርጠር የተሻለ ይቀርባል። የትኛው ነው የሚቀርበው? እውነቱን ለመናገር ማለት ነው። ያም ብቻ አይደለም። ማህበረ ቅዱሳን አካባቢ ያሉ ሰዎች በብሔርተኝነት የሚነግዱትም ሆነ በሃይማኖት ውስጥ ሆነው የሚነግዱት ሁለቱም ወደ ክርስትና መንግስት በግላጭ እኮ ነው የሚጣሩት። ምንም አይደብቁም እኮ። ቤተ ክርስቲያን እንደ ድሮ መታ መንግስትን መቀደስ አለባት ብለው ይጠይቃሉ። እነ ማን ነው ይሄ አርበኛ ማን ነው? አርበኛ ማን ነበር የሚባለው ሰውዬ? አገሪቷ በጽላት ነው መመራት ያለው ማለት ነው። አርበኛ መሳፍንት በግላጭ የታጠቁ ሰዎች ጭምር አገሪቷ በጽላት መመራት አለባት ብለው እየታገሉ ነው። እና በሃይማኖታዊ መንግስት የሚጠረጠር አለ ከተባለ እዛው እናንተ ማህበር አካባቢ ያሉ ጽንፈኞች ናቸው የሚጠየቁት ማለት ነው። ከዛ አንጻር ሙስሊሙን በዚህ በኩል ልትወቅሽ የምትችልበት 5 ሳንቲም መረጃ የለሽም። ሙስሊሙ እንዲህ አይነት ፍላጎትም ኖሮት አያውቅም። እውነቱን ለመናገር ብለው ከመሬት ፈጣጥረው የሚያወሩት ነገር መሆኑ በግላጭ የሚታይ ነው ማለት ነው። እሺ ይህንን ማለቱ አይደለም፣ ግድ የለም በጥሩ እንተርጉምላት እንበል። ይሄኛው ካልሆነ ምንድነው የሚሆነው? መንግስት ውስጥ ካልተወከልን ማለቷ ነው ማለት ነው። ይሄ ደግሞ fair ጥያቄ ነው። መንግስት ውስጥ ካልተወከልን ጭቆና የለም ከተባለ እንደውም ከጭቆና መለኪያዎች አንዱ ይሄ ነው። Fair የሆነ ውክልና፣ ሰዎች በቁጥራቸው ልክ ተዋጽኦ ሊያገኙ ይገባል የሚለው በጣም fair የሆነ ነገር ነው። ስለዚህ እንደውም ይሄ ተብሎ ከሆነ አንቺ እንደምትየው ይሄ የ fair ጥያቄ መወከያ ነው እና አለመኖሩ ደግሞ ያስወቅሳል። የጭቆና ማስረጃ ነው የሚሆነው። ውክልና የስልጡን ስርዓት መገለጫ ስለሆነ ማለት ነው። የውክልና ጉድለት ደግሞ ጉዳቱ ለሀገሪቱ ነው የሚሆነው። ብዙ ጊዜ ይህንን መረዳት የሚከብዳቸው ሰዎች ሊኖሩ ቢችሉም ማለት ነው። ክርስቲያን ከሆንክ automatically ጨቁነህኛል ማለት ነው ማለታቸው ነው። በቃ ክርስቲያን ከሆንክ ጨቋኝ ማን ያለው? ይሄ እንትን እኮ straw man ማለት ከየት ያመጣሽው ድምዳሜ ነው? ሰው ያላለውን አለ ብለህ ከዛ በኋላ ያንን አለ ያልከውን አካል መደብደብ ማለት ነው። Straw man fallacy ነው። የትኛው የሙስሊም ማህበረሰብ መሪ ነው ክርስቲያን ከሆንክ በቃ ጨቁነህኛል ማለት ነው የሚል ነገር ያስተጋባው? እስኪ ከማን የሰማሽው? መቼስ አንድን ማህበረሰብ እንዲህ ያለ ትርክት አለው ስትይ ወይ የዛ የማህበረሰቡ መሪዎች ወይ እንደዛ ብለው መጽሐፍ መጻፍ አለባቸው፣ ወይ ወጥተው መናገር አለባቸው፣ ወይ በዛ ትርክት ዙሪያ ወጥተው በአደባባይ የሆኑ ነገሮች መኖር አለባቸው። ዝም ብሎ በግምት ይባላል እንዴ? እስቲ የትኛው የሙስሊም ማህበረሰብ መሪ ነው ክርስቲያን ከሆንክ በቃ ጨቁነኸኛል ማለት ነው ብሎ ተናግሮ የሚያውቀው ወይም እንዲህ ብሎ መጽሐፍ ጽፎ የሚያውቀው? ኧረ shame ነው። አንቺ PhD አለሽ፣ ዝም ብለሽ በግምት ትተረተሪያለሽ። ይሄ እኮ በጣም ነውር የሆነ ነገር ነው። በጣም ምሁራዊ ሸፍጥ ነው። Data፣ first hand observation ምናምን እኮ የሚባል ነገር ነው ማውራት ያለብሽ አንቺ።
PhD እውቀት ያለሽ ሰው ከሆንሽ ማለት ነው። ዝም ብሎ መቀላመድ አለ እንደ እኔ ከገባኝ እንደዛ ነው የመሰለኝ እያሉ እንደዚህ ይወራል እንደ በ PhD ደረጃ። እንደ ተርታው ሰው ግምትሽን ዝም ብሎ መንዳት shame ነው እና በጣም ከምሁር የማይጠበቅ ነው ማለት ነው። ቀጣይ ሀሳቧ ደግሞ ከዘንዶ ዘመንና ከዛሬ ዘንዶዎች ጋር የተነሳ ነገር ነው ያነሳችው። ግን ከዛ በፊት አጭር መልእክት ባስቀድም ደስ ይለኛል። ታውቃላችሁ የሚዲያ ስራ አስቸጋሪ ነው። ስለዚህ መደጋገፍ ያስፈልጋል። Like እና share ማድረግ ትልቅ እገዛ ነው። በዚህ አጋጣሚ ላስታውሳችሁ፣ በቴሌግራም በ chat group ኦቻችሁ share ብታደርጉልኝ እጅግ በጣም ደስ ይለኛል። Subscribe ያላደረጋችሁ ብታደርጉ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። የትኛውንም ቪዲዮ ለስኬት ከሚያበቁ መሰረታዊ ድጋፎች አንዱ comment ነው። Comment ስታደርጉ የቪዲዮ engagement ከፍ ይላል። ስለዚህ ብዙ ቦታ ያደርሰዋል። እስካሁን comment ያደረጋችሁባቸው ቪዲዮዎች ሁላ ብዙ ቦታ ታይተውልኛል። ስለዚህ ስራዬን የምትወዱ ሰዎች comment በማድረግ ብትደግፉኝ ደስ ይለኛል። ትልቅ ድጋፍ ነው፣ እንደ ቀላል እንዳታዩት። በዛውም የእናንተን ሀሳብ አውቃለሁ። ተቃውሞ ካላችሁ፣ እርማት ካላችሁ፣ ጥቆማ መስራት ያለብኝ ያያችኋቸው ቪዲዮዎች ካሉ፣ በሌሎችም ነገሮች እያንዳንዷ engagement በጣም ትልቅ ሚና ስለሚኖራት በዛ በኩል እንድታግዙኝ ችላ እንዳትሉት ይህንን ነገር ለመጠየቅ እወዳለሁ። ከዛ ውጭ ዩቱብ join አድርጋችሁ በወርሃዊ መዋጮ ማገዝ የምትችሉ እንደዛ አይነት አለላችሁ። ፌስቡክም ላይ እንዲሁ subscribe አለላችሁ። ፌስቡክ ገጻችን ላይ ሰባት አባላት አሉን። እዚህ ዩቱብ ላይ ደግሞ 21 አባላት ደርሰናል። ስለዚህ ብናሳድገው ለተክቢር ሚዲያ መጠናከሪያ ይሆናል። ዩቱብ ላይ super thanks አለላችሁ። ፌስቡክ ላይ star አለላችሁ። Single ስጦታ ከፈለጋችሁ። ከዛ ውጭ ደግሞ በባንክ ቀጥታ ማገዝ የምትፈልጉ የንግድ ባንክ ሂሳቤን screen ኑ ላይ አስቀምጫለሁ። 10501689247 ብትልኩ ለተክቢር ሚዲያ ማጠናከሪያ እንደሚውል ለማስታወስ እወዳለሁ። ከዛ ውጭ ደግሞ የንግድ ማስታወቂያ sponsorship ጥያቄ ያላችሁ inbox ልታደርጉልኝ ትችላላችሁ። ወደ ቀጣዩ ሀሳብ እንግባ። እንግዲህ ቀጣዩ ሀሳብ ምን የሚለው ነው? የዘንዶ ዘመንና የዛሬ ዘንዶዎች በሚል ያነሳችው ነገር ነው። እስቲ እንስማትና የኔን ሀሳብ ልንገራችሁ።
ቅድም ያልኩ ነው። ለምሳሌ በዘንዶ ዘመን የነበረውን ነገር ንግስተ ሳባ በታቦተ ጽዮን በኩል እውነተኛውን አምልኮት ኢትዮጵያ ውስጥ ስታስፋፋ በዛ ሰዓት ላይ የእስልምና እምነት የለም አይደል? We were just doing our thing በለው፣ በቃ የራሳችንን ህይወት እየኖርን ነበረ። አለቀ። በዛ ሰዓት ማንንም ለመጨቆን ተብሎ አይደለም። ዘንዶ ብቻ ነው ሊል የሚችለው ተጨቁኛለሁ። አሁን ዘንዶ አፍ አውጥቶ ከሆነ አላውቅም፣ በሌላ መንገድ።
እኔ በጣም ግራ ነው። ዘንዶ ምናምን ትወዳለች፣ እንዲህ ያለ ጭራቅ ምናምን የሆነ fairy tale የመሳሰሉ ነገሮች ትወዳለች። እሺ፣ በዘንዶ ዘመን ንግስት ሳባ እውነተኛውን አምልኮ ስታስፋፋ እስልምና አልነበረም ብላለች። ለሁሉም ነገር ዘንዷዊ ፍቺ መስጠት፣ conspiracy theory፣ ሁሉንም ነገር ሴራ ማድረግ ምናምን ትንሽ የሚከብድ ነገር ይመስለኛል። ለእርማት ያክል ግን እስልምና ያልነበረበት ዘመን የለም። በሁሉም ዘመን እስልምና ነበር። ይህን ነው ስለ እስልምና ከሃይማኖት መጽሐፍቶቹ ምን ትንሽ ምሁራዊ integrity ኖሮሽ ብታይ ኖሮ የምታውቂው እስልምና ዛሬ 1400 ዓመት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተጀመረ ሃይማኖት አለመሆኑን ትረጂ ነበር። እንደዛ አይነት እምነት የለንም ሙስሊሞች። እኛ ሙስሊሞች በሁሉም ነብያት ነው ምናምነው። እስልምናን ማን ነው ቁርአን ይዘው የመጡት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ናቸው። የመጨረሻው ኪዳን ነው እንጂ የመጀመሪያው ነብይ አይደሉም። ከሳቸው በፊት ብዙ ነቢያት ነበሩ ብለን እናምናለን ማለት ነው። ስለዚህ በሁሉም ነቢያት ሳንለይ ነው የምናምነው። ቁርአኑ ምን ይለናል ሲያስተምረን? لا نفرق بين أحد من رسله፣ ከአላህ መልእክተኞች ከሁሉም የትኛውንም መርጠን አንተውም፣ አንጥልም፣ ሁሉንም እንወዳለን፣ እናከብራለን የሚል መልእክት ነው የሚያስተምረን ማለት ነው። ምናልባት አንቺ ለማለት የፈለግሽው እናንተ ሳትኖሩ እኛ ነበርን ለማለት ከሆነ በከፊል እውነት ነው። ምናልባት ለምሳሌ ሰሜናዊ ቦታዎች ላይ ሊሆን ይችላል እንደዛ። ግን አብዛኛው ኢትዮጵያ ላይ እንግዲህ እንደየቦታው ይለያያል። አብዛኛው ኢትዮጵያ ላይ ቀድሞ የገባው እስልምና ነው፣ እውነቱን ለመናገር ማለት ነው። ከዛ ውጭ ደግሞ ማለት ነው ንግስት ሳባ፣ ንጉስ ሰለሞን ብለሽ ያወራሻቸው ነገሮች በእስልምናም የሌሉ እንዳይመስልሽ ማለት ነው። ከንጉስ ሰለሞን ጋር የተያያዘ እውነተኛ ታሪክ ካለ እኛንም ይመለከታል። ምክንያቱም ንጉስ ሰለሞን ሙስሊም ነው ብለን ነው የምናምነው ማለት ነው። ስለዚህ በእምነት ደረጃም ቢሆን እስልምና ያልነበረበት ዘመን የለም። ምክንያቱም እስልምና በሰው ስም የተሰየመ ሃይማኖት አይደለም፣ የባህሪ ስም ነው። እስልምና ማለት ለአምላክ እጅ መስጠት ማለት ነው። ለአምላክ እጃቸውን የሰጡ ነቢያት የነበሩበት ዘመን ሁላ የእስልምና ዘመን ነው ብለን ነው የምናምነው። ስለዚህ ንጉስ ሰለሞን ያልሽው ያንቺ ስለመሰለሽ ነው እንጂ እኛ ሙስሊሞች ንጉሥ ሱለይማንን እናምንበታለን። ሱለይማን የሚልም ስም ሰምተሽ አታውቂም? ሙስሊሞች ዘንድ እንደዛ ነው ማለት ነው። እንዲሁ ዝም ብለሽ በአሉባልታ እንትን እንዳትይዢ፣ ትንሽ PhD ያለሽ ሰው ነሽ፣ አንብቢ ትንሽም ቢሆን ማለት ነው። ከዛ ምን አለች መሰላችሁ? አሁን ዘንዶ አፍ አውጥቶ ከሆነ አላውቅም ብላ ብዙ ነገሮች ደረማመሰች። ለሙስሊሙ ያላትን ጥላቻና አቋም የሚያንጸባርቅ ነው። በዛ ዘመን ዘንዶ ካልሆነ በስተቀር ተጨቆንኩ የሚል የለም። አሁን ምናልባት ዘንዶ መጥቶ ከሆነ አላውቅም ማለት። ስለዚህ አሁን ሙስሊሞች ተጨቆንን የሚሉት የዘንዶ ትርክት ነው፣ ወይም ደግሞ እኛንም ዘንዶ እያለችን ነው ማለት ነው። እንግዲህ በዛ አይነት ጭራቃዊ ስዕል እየሳለች ነው። የተለመደው የሙስሊም ጠልነት በሽታ ነው። ሁልጊዜም እዛ አካባቢ ያሉ ጽንፈኞች ሙስሊሙን ስጋት አድርገው ማሳየት ይፈልጋሉ። የዶክተር መስከረም ለየት ያለው ምንድነው? ዘንዶ ምናምን ብላ የበለጠ ሆሊውድ ፊልም አስመስላ አምጥተዋለች ማለት ነው። በየመሃሉ ያመልጧቸዋል። የሆነ በዲፕሎማሲ ጥሩ ለመናገር ይፈልጉና በመሀል ደግሞ ዘንዶ ድጋሚ መጥቶ ይሆን እንደ ሙስሊሞች ተጨቆንን የሚሉት ምናምን ብላ ሙስሊሞችን ከዘንዶ ጋር ወይም እሷ ከፈጠረችው ጭራቅ ጋር አስተሳስራ ለማሳየት ትሞክራለች። Goodwill እንደሌላት ግልጽ ነው። የሙስሊሙን የመብት ንቅናቄም ጭራቃዊ አስመስላ ለመሳል ወይም የሆነ ሰይጣናዊ ምስል ለመስጠት ሞክራለች ማለት ነው። ይህ የተለመደው በሽታ ነው። እንግዲህ አላህ ይፈውስሽ ከማለት ውጭ እምልሽ ነገር የለም። እንቀጥል ቀሪ ሀሳቦቿን። ምነው ዝም አለች?
ትርጉም የለውም። ይሄ ተጨቆኛለሁ የሚለው ምንም በአሁን ሰዓት እኮ ተጨቆኛለሁ እያሉ አውስትራሊያ፣ የነዚህ የስዊድን፣ ስዊዘርላንድ፣ ኔዘርላንድ፣ ይሄ እኮ በጣም የሰው መብት የተከበረበት ተብለው የሚታሰቡ ቦታዎች ላይ ተጨቁኛለሁ እያሉ ነው እዛም።
እሺ፣ በነጮች ሀገርም ተጨቁነናል ይላሉ ትላለች። እንዲህ ስካንዲኔቪያን ሀገራት፣ አውስትራሊያ፣ ስዊድን ወዘተ ተጨቁኛለሁ እያሉ ነው። ስለዚህ ልትል የፈለገችው ምንድነው? ልማዳቸው ነው። እነሱ የትም ቢመቻቸውም እንኳን ተጨቁነናል ማለታቸው አይቀርም ነው። ይልም ያለ ቅጥፈት ነው። መጀመሪያ ከ premise ሷ ስንነሳ ነጮች ጋር ጭቆና ሊኖር አይችልም የሚል premise ይዛ ነው የተነሳችው። ስካንዲኔቪያን ሀገራት የሰው መብት የተከበረባቸው ምርጥ ሀገራት አይነት ነገር ነው። ስለዚህ እንዲህ አይነት የነጭ ሀገራት ላይ ጭቆና እንደሌለ ታስባለች። የኑሮ ምቾት፣ የምርጫ ዴሞክራሲ መኖርና የጭቆና መኖር አለመኖር ተደባልቆባታል። አሁን ምናልባት ተራው ሰው ይሄንን ላይረዳ ይችል ይሆናል። አንድ PhD ያለው ሰው ግን ጠለቅ አድርጎ ማሰብ አለበት። ቆይ ይሄ ነገር ይገናኘውን አይገናኘውም ብሎ ማሰብ አለበት። የኑሮ ምቾት of course ይሄ በቆንጆ ኑሮ በመኖር ምናምን ጥሩ ክፍያ በመኖር አሉ፣ የስካንዲኔቪያን ሀገራት በብዛት ይታወቃሉ። ከዛ ውጭ ደግሞ በምርጫ የፈለጉትን የመሻር የመሾም እንዲህ አይነት ነገሮችም ላይ ጥሩ ናቸው። ያ ማለት ግን ጭቆና የለም ማለት አይደለም። እንደውም እነዚህ ሀገራት ብዙ ዘርፈ ብዙ ችግሮች አሉባቸው። በተለይ ደግሞ ከዘረኝነትና ከሃይማኖት መብት ጋር በተያያዘ። አሜሪካስ ቢሆን፣ በነገራችን ላይ አሜሪካ ብዙ የሚመቹ ነገሮች ሊኖሯት ይችላል። የኑሮ ሁኔታው ምኑ ምኑ ብዙ ነገር አሪፍ ሊሆን ይችላል። ግን እኮ አሁንም ጥቁሮች እስካሁን ድረስ እኮ መከራቸውን ይበላሉ አይደል? አሁንም ድረስ ሰልፍ ያደርጋሉ። አሁንም ድረስ ጭቆና አለ። አንድ ሀገር ላይ የተመቸ ህይወት አለ ማለት፣ የህግ የበላይነት አለ ማለት ጭቆና የለም ማለት አይደለም። ይሄንን እንግዲህ አንድ PhD ላለው ሰው ማስረዳት በጣም ያሳዝናል። ለመሆኑ data ተመልክተሻል ወይ? ስካንዲኔቪያን ሀገራት ላይ ያለውን ከሃይማኖት ከ ethnicity ምናምን ጋር በተያያዘ ያሉትን የመብት index ኦች ተመልክተሻል ወይ? PhD ያለው ሰው ዝም ብሎ በሜዳ ላይ እኮ አቋም form አያደርግም። ያያል፣ data ዎችን ያያል። ጉግል አለ ሌላው ቢቀር ማለት ነው። እና ስካንዲኔቪያን ሀገራት ላይ ከፍተኛ የዘረኝነትና የሃይማኖት ጭቆና ችግር አለ። ተቋማዊ ዘረኝነት በጣም serious የሆነ ችግር ነው። እዚህ ላይ ብዙ data ዎችን እኔም አይቻለሁ። ሄዶ ማየት ይችላል። ማንም ሰው በቀላሉ ጉግል አድርጎ የሚያገኘው ነው። ተቋማዊ ዘረኝነትን የተመለከተ ማህበራዊ ኢኮኖሚያዊ መገለሎች አሉ በዚህ ሀገራት፣ segregation ን ጨምሮ ghettoized የሆኑ community ዎች ጭምር አሉ። ከዛም ባለፈ ማለት ነው። ከዛ ውጭ የቀኝ አክራሪ ንቅናቄና የጥላቻ ወንጀሎች በስፋት አሉ። ይሄ ከዘርም ከ race equality ም ጋር የተያያዘ ነው፣ ከሃይማኖትም ጋር የተያያዘ። እነዚህ ሶስቱ ነገሮች አሉ። ተቋማዊ ዘረኝነት፣ ማህበራዊ ኢኮኖሚያዊ መገለልና መገፋትና የቀኝ አክራሪ ንቅናቄና የጥላቻ ወንጀሎች። በእነዚህ አማካኝነት data ማየት ትችላለሽ። እኔ አይቻለሁ። ዝርዝር ላለማብዛት ብዬ እዚህ ላይ እዘለዋለሁ ማለት ነው። ስለዚህ PhD ው የብላኔ ካልሆነ በስተቀር እንዲህ ዝም ብለሽ በግምት አቋም አትያዥ please። የተማረ ሰው ቢያንስ የተማረ ሰው የሚያሳየውን ባህሪ መገንዘብ አለበት።
እና ምንድን ነው ስነ ልቦናቸውን ተጨቆነናል የሚያስብላቸው ነገር? ምናልባት ጥያቄው ከእግዚአብሔር ጋር ይሆን? ምናልባት ያዕቆብን ለምን መረጥከው ኤሳውን ለምን አልመረጥከውም ቢሆንስ ጥያቄው? ምናልባት ይስሐቅን ለምን መረጥከው እስማኤልን ለምን አልመረጥከውም ቢሆንስ ጥያቄው? ተጨቁኛለሁ ምናልባት የዛ መገለጫ ይሆን? ምንም መልስ የለውም።
አስቂኝ አቋም ነው። ጥያቄው ከእግዜር ጋር ነው። በቃ ኤሳውን ትተህ ያዕቆብን፣ እስማኤልን ትተህ ይስሐቅን ለምን መረጥክ ይመስላል እንትናቸው። ጥያቄ አይደለም ያቀረበችው። በነገራችን ላይ rhetorical question ይባላል። ጥያቄ መሳይ መልስ አዘል ጥያቄ ይባላል። Theory ህን የምታሰርጽበት ግን ጥያቄ አስመስለህ የምታመጣበት ነው እና ያ ነው rhetorical ጥያቄ ነው እያቀረበች ያለችው። መጀመሪያ ግን ዶክተር መስከረም እባክሽ ልምከርሽ፣ ስለምትተቸው አካል እምነት ማወቅ የለብሽም ወይ? Basic ነገር እኮ ነው። ከፍተኛ ትምህርት እኮ sophistication ሊፈጥር ይገባል። ሰዎች ነገሮችን የሚረዱበት ነገር ትንሽ ከፍ ማድረግ አለበት። ለምሳሌ ኤሳው ተገፍቶ ያዕቆብ ተመረጠ አንልም እኛ ሙስሊም። የትኛው ሙስሊም ነው እንዲህ አይነት ትርክት? እውነቱን ለመናገር ኤሳውና ያዕቆብ፣ ያዕቆብ በኤሳው ላይ እንደተመረጠ ራሱ የሚያውቅ ሙስሊም ከስንት አንድ ነው። እስቲ እዚህ ሙስሊሞች ማለት ነው ይህንም ቪዲዮ ከምታዩ ሙስሊሞች ኤሳው ባለመመረጡ ቅር ያላችሁ ያዕቆብ በኤሳው ላይ ስለመመረጡ ራሱ እኮ አናውቅም እኮ ከምትስተሽ ትለጥፍ አይ ዶክተር፣ በእርግጠኝነት ማለት ነው ከ100 ሙስሊም 99ኙ፣ 100 ሙስሊም በመደዳ ቢጠይቅ 99ኙ ያዕቆብ መመረጡን ራሱ ላያውቁ ይችላሉ። በኤሳው ላይ ማለት በኤሳውና በያዕቆብ መካከል ፉክክር እንዳለ ራሱ አናውቅም። ከየት አምጥተሽ ነው የምትለጥፊው? እሺ፣ ሌላ ደግሞ ሌላ ያነሳችው እስማኤል ተገፍቶ ይስሐቅ ተመረጠ የምንል መስሏታል ሙስሊሞች። እኛ በነቢያት መካከል ያለን አቋም لا نفرق بين أحد من رسله፣ ሁሉም በአላህ ዘንድ ክብር አላቸው። እኛ ማንንም መርጠን አናስቀርም። ሁሉንም እንወዳለን፣ ሁሉንም እናስቀራለን፣ እናከብራለን፣ ሁሉንም እንትን እንላለን ነው። በነቢያት መካከል ፉክክር የለም፣ ተደጋጋፊነት ነው ያለው። እስልምና የሚያስተምረው ይህን ነው። ቢያንስ እንዲህ ብለው ያምናሉ ይሆን ብለሽ ስትናገሪ ወይ የሆነ ጎረቤትሽ ሙስሊም የለም እንደ ጠይቂ እስቲ ቢያንስ እንደው ሌላ professionally አንብቦ ገብቶ ምናምን አቋም form ማድረግ ከከበደሽ ቢያንስ ሙስሊም ጎረቤትሽን እስቲ ጠይቂ። እንዲህ ብለን እናምናለን ነው። እኛ በነቢያት መካከል ፉክክር አለ ብለን አናምንም። እኛ ነቢያት ተደጋጋፊ ናቸው፣ cooperate የሚያደርጉ፣ አንዱ የአንዱን መልእክት የሚያሟላ ብለን ነው የምናስበው እንጂ እገሌ እንዲህ ተመረጠ ይሄ ተጣለ ምናምን የለም። እኛ ሁሉንም ነቢያት ያከብራል፣ አላህ ወዷቸዋል፣ አክብሯቸዋል። ከመጥፎ ኃጢአት እንዲህ ከግብረ ምንድን ነው ከኢግብረ ገብነት ጠብቋቸዋል ብለን ነው የምናምነው ሙስሊሞች። ካላወቅሽ ልንገርሽ፣ እሺ፣ ዛሬ አውቀሻል፣ ቢያንስ ይቅርታ ጠይቂ። ከዛ ውጭ ደግሞ እስማኤል በእናንተስ በኩል ቢሆን አልተመረጠም እንዴ? እኔ እንደውም መጽሐፍ ቅዱስ ድሮ በማቀው ማለት ነው እስማኤልም የተመረጠ የተባረከ እንደሆነ ነበር ማቀው። እንደውም ቅድም ጉግል ሳረግ ዘፍጥረት 17:20 አገኘውና ምን ይላል? ስለ እስማኤልም ሰምቼሃለሁ፣ እነሆ ባርኬሃለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አድርጌዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ ይላል ዘፍጥረት 17:20 ላይ። እና በክርስትናም ቢሆን እስማኤል እንደተመረጠ ነበር ማቀው። እሺ ይሁን፣ ችግር የለም፣ የእናንተ የራሳችሁ ችግር ነው። ግን እኛ ሙስሊሞች እንደዛ አናስብም። ይስሐቅም እስማኤልም የተከበሩ ነቢያት ናቸው ብለን ነው የምናስበው። ለምሳሌ ይስሐቅን وبشرناه بغلام عليم ነው እኛ አይደል ቁርአኑ ብሏል የምናምነው፣ እውቀት ባለው ልጅ ዓሊም በሆነ ልጅ አበሰራት ይላል። የእስማኤል ላይ ሲሆን ደግሞ بغلام حليم በጣም ታጋሽ በሆነ ልጅ አበሰርናት ይላል። ትዕግስትም እውቀትም መልካም ተሰጥኦዎች ናቸው። አንዱ ለይስሐቅ አንዱ ለእስማኤል እንደተሰጠ ተደርጎ ተጠቅሷል። እኔ ስሜ ይስሐቅ ነው። ስለዚህ በእስልምና እኛ በነቢያቶች መካከል ግጭት የለንም። ስለዚህ ዝም ብለሽ ነው የምታወሪው፣ በግምት አታውሪ please። ሰው ይታዘብሻል ዶክተር መስከረም፣ ለሌላ ጊዜ ማለቴ ነው። እንቀጥል። አንድ ሁለት ሀሳቦች ቀሩ።
ምናልባት ጊዜ የሰጠው ቅል
ከእግዚአብሔር፣ አዎ፣ እንግዲህ ጊዜም ሊሆን ይችላል።
ይኸውላችሁ ሙስሊሙን የሚያዩበትን መነጽር በግልጽ የሚያሳይ ነገር ነው። ጊዜ የሰጠው ቅል ሆኖ የሆነ እንዲህ አላት። ምን ማለት ነው? ጊዜ የሰጠው ቅል ማለት ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። እንግዲህ ድንጋይ ጠንካራ ነው፣ ቅል ደግሞ ባዶ ነው ውስጡ። ስለዚህ ቅሉ ጊዜ ከሰጠው ድንጋይ ይሰብራል የሚል ተረት አለ። እሱን ይነግራታል ይሄ ጋዜጠኛው ማለት ነው። ጊዜ የሰጠው ቅል ድንጋይ ሆኖ ነው እንጂ ስለ ሙስሊሙና ስለ ክርስቲያኑ relationship የሚያዩትን የሚስሉትን ነገር እዚህ ላይ በደንብ ይገልጽልናል። እንትናቸው ንጽሮተ ዓለማ perspective ኣቸው ምን እንደሆነ ይገልጽልናል። እነሱ ሙስሊሙን የሚያዩት አንገቱን ደፍቶ የኖረባቸውን ዘመናት ነው እና እኛ ድንጋይ ነን፣ ሙስሊሙ ቅል ነበር፣ አሁን ግን ቅሉ ተነስቶ ከኛ ጋር ተፎካከረ የሚል አመለካከት ነው ያላቸው። ይህ ነው የ privilege mentality ማለት ነው። የበላይነት የ superiority complex የሚባለው በሽታ ይሄ ነው። እሷና እሷን መሰል ጽንፈኞች የሚያዩት ይሄንን ነው ማለት ነው። እይታቸው ይሄ paradigm ኣቸውን ይነግረናል። አንዱ ሌላውን ሰበረው ነው። አብሮ መኖር win win የሚባል ነገር አያውቁም እነዚህ ሰዎች፣ win win አያውቁም። ሙስሊሙም ክርስቲያኑም አብሮ አድጎ በጋራ እኩል ሆኖ የሚኖርበትን ዘመን አይደለም የሚያስቡት። እኛ ድንጋይ ነን፣ እነዚህ ቅሎች መጡ፣ አሁን እኛ ላይ እንትን አሉ፣ ተፎካከሩን ምናምን እንዲህ ነው የሚያስቡት። አያችሁ፣ የታመመ ሙስሊም ጠል እንትን ካንሰር የያዘው አእምሮ እንደዚህ ነው የሚያስበው ማለት ነው። ሁልጊዜ ሙስሊሙ አንገቱን ደፍቶ የኖረባቸውን ዘመናት እየናፈቁ ልጋጋቸውን የሚያዝረበርቡ ጽንፈኞች ናቸው። እንዲህ አይነት አመለካከት ያላቸው paradigm ኣቸው ሁልጊዜ አንዱ ሌላውን የሚሰብርበት፣ አንዱ በሌላው ላይ የበላይ የሚሆንበት፣ እኔ ድንጋይ ነኝ ቅሎች ዞር በሉልኝ አይነት ጥሪ ያዘለ ነው። በጋራ መኖር እንደሚቻል አያምኑም። በሽታ ነው ይሄ። ምን ታደርገዋለህ? ኢትዮጵያን ኋላ ያስቀራት ይኸው ስንኩል አመለካከት ነው። ከትምህርት ከኢኮኖሚ ማደናቀፍ የሚሞክሩት ሙስሊሙ ለዛ ነው እኮ። ይኸው አክሱም ላይ ተመልከቱ እስኪ፣ የሆነ ሙስሊሙ እንዳይማር ለማድረግ ሂጃብ ይከለክላሉ። ምን ይላሉ? በየቦታው እንደዚህ አይነት ችግሮች እንትን ይላሉ። የሌላውን እድገት፣ የጎረቤትህን እድገት አለማየት። ጎረቤትህ ቢያድግ እኮ አገሪቱ አደገች ማለት ነው፣ አብረህ አደግክ ማለት ነው። አይገባቸውም። እንዲህ ያለ ነገር ጥላቻ ያለበት ሰው ሞኝ ስለሆነ ማለት ነው። ሁሌ እንደ ጠላት፣ ሁልጊዜ እንደ ዘንዶ ሙስሊሙን ለማየት የሚሞክሩት ማለት ነው። ሁልጊዜ ድንጋዩን ሊሰብር እንደመጣ ቅል አድርገው ነው የሚያዩት። ሊበላህ ነው፣ ሊሰብርህ ነው፣ መጣብህ ነው ትርክታቸው። አብሮ መጣልህ የሚል ነገር አያውቁም። ሙስሊሙ አደገ ማሻአላህ፣ ክርስቲያኑም ቀን ወጣለት አይሉልህም እንዲህ አይነት ሰዎች። ምክንያቱም ተቻችሎ ተከባብሮ አብሮ መኖር አብሮ ማደግ አይፈልጉም እኒህ ሰዎች። እኛ ድንጋይ ነን፣ ቅሎች አርፋችሁ ተቀመጡ የሚል ትርክት ላይ ነው እንትን የሚሉት። እሷም በመሀል አወጣችው። መሀል ላይ ሙስሊም ወገኖቻችን ምናምን ልስላሴ ያሳየዋል። ከዚያ የሆነ ሰዓት ላይ ጥላቻቸው አምልጧቸው ይወጣል። እንዲህ አይነት አመለካከት በሽታ ነው። እንግዲህ ምን ታደርገዋለህ? አንዳንዱ ሰው ትምህርትም አይለውጠውም፣ PhD ይዞም የማይለወጥ ሰው አለ። ምን ታደርገዋለህ? እንጨርስ። የመጨረሻ ነጥቧን እኔ
ግን ይሄ consistent ስነ ልቦና ነው። ሁል ጊዜ የነቢያት ትምህርት ተብሎ ነው እንግዲህ አሁን ይሄ እንግዲህ የሚባለው አይደለ? የነቢያት ትምህርት በድያለሁ ወይም በድለሃል ተብሎ ነው የሚጀምረው። ተበድያለሁ አይደለም። አንተ ምን ሰራ የራስህን ኃጢአት። ኤርሚያስም ኢሳያስም ሕዝቅኤልም ኤልያስም ሁሉም እኮ ሲጀምሩ ዘካርያስም አሞጽም የእስራኤል ቤት ሆይ እናንተ አመፀኞች ምን እንደምትሰሩ እግዚአብሔር አይታችኋል፣ ንስሐ ግቡ። ክርስቶስም ራሱ ትምህርት ሲጀምር ምንድን ነው ያለው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ ወደ ራስህ ኃጢአት ነው የምታየው እንጂ ተበድያለሁ አይደለም። በድያለሁ ብሎ ነው የሚጀምረው የነቢያት ትምህርት። እንግዲህ የነቢያት ትምህርት ከሆነ በትክክል በእስልምና ውስጥ የምናየው በድለናል ተብሎ ነው መጀመር ያለበት። ተበድለናል አይደለም። ተን መቼ እንደሚያጠፏት አላውቅም። በድለናል፣ እግዚአብሔር ሆይ በድለናል፣ አላህ ሆይ በድለናል
እንደሚለው።
አቤት አቤት PhD ይገርም። የነቢያት ትምህርት በድያለሁ እንጂ ተበድያለሁ አይደለም ማለች እና ተን መቼ ነው አጥፍተው በቃ አላህ ሆይ በድለናል የሚሉት? አስቂኝ ትንተና ነው። ከአምላክ ጋር ያለን vertical ግንኙነት ይኖራል። ሁሉም ሰው ከአምላኩ ከፈጣሪው ጋር ያለው ግንኙነት ይኖራል። ያንን ግንኙነት በተመለከተ of course በድያለሁ ይላል። አምላኬ ሆይ አጥፍቻለሁ፣ አምላኬ ሆይ እኔ ኃጢአተኛ ነኝ፣ እባክህ ማረኝ። ይሄ ከአንድ ሰው ከአምላኩ ጋር የሚኖረውን ግንኙነት የተመለከተ ነው።
በቡድን በግለሰብም ደረጃ በቡድንም ቢሆን ይሄ ከአምላክ ጋር የሚኖርን ግንኙነት የተመለከተ ገዢ መርህ ነው። እስማማለሁ። ከዛ ግን በሰዎች መካከል ሲሆን ግን የተለየ ነገር ነው። ሰዎች ከሰዎች ጋር ባላቸው ግንኙነት ያለ በደል ወይ ደግሞ የመብት ጥያቄ ምናምን ሲኖር በዚህ መነጽር የሚታይ አይደለም። ይህንን ልዩነት እንዴት አንድ PhD ያለው ሰው መረዳት ያቅተዋል? እስቲ እናስረዳሽ ዶክተር መስከረም እንዲገባሽ ማለት ነው። ግለሰባዊ ግንኙነት ላይ በድያለሁ ትክክለኛ approach ሊሆን ይችላል። ከአምላክ ጋር ባለ ግንኙነት ነፍሴን በድያለሁ ተብሎ ምህረት ይጠይቃል። እኛ ሙስሊሞችም እንደዛ ነው የምንለው። ለምሳሌ ቁርአን ካስተማሩን ዱዓዎች አንዱ ምን ይላል መሰለሽ? ረበና ዘለምና አንፉሰና፣ አምላኬ ሆይ እንትን ነፍሳችንን በድለናል፣ ወኢን ለም ተግፊር ለና ወተርሐምና፣ እኛን ካልማርከን ምህረት ካላደረክልን ካላዘንክልን እኮ ለነኩነነ ሚነል ኻሲሪን፣ ከከሳሪዎቹ እንሆናለን፣ ኪሳራ ውስጥ እንገባለን፣ እባክህ ማረን እያሉ አዳምና ሔዋን ጸሎት አደረጉ ይለናል፣ ያስተምረናል። የእነሱን ዱዓ ማለት ነው። በዚህ አጋጣሚ አዳምና ሔዋን ሁለቱም ተውበት ማድረጋቸውን ንስሐ ማድረጋቸውን በዛው የተማረላቸው መሆኑንም እስልምና የ original sin ማለት ይሄ የውርስ ኃጢአትን እንደማይቀበልም በዚህ አጋጣሚ አስታውሼ ልለፍ። አንዳንዴ መስበክ ጥሩ ነው እና ይሄንን እንላለን ማለት ነው። እኛም ቢሆን እኛም ዘንድ አለ ከአላህ ጋር ባለን ግንኙነት ሁልጊዜም በድለናል፣ አምላኬ ሆይ አጥፍተናል ነው የምንለው። ከዛ ውጭ ግን ከሰው ጋር ባለ ግንኙነት ደግሞ በደልና መበደልን የሚወስነው specific ጉዳዩ ነው። ለምሳሌ አንድ ሰው ሚስቱን ቁም ስቅሏን ቢያሳያት እየደበደበ ምን እያለ በደል ቢያደርስባትና በድሎኛል ብላ ሽማግሌ ብትጠራ አጠፋሽ አትባልም። አሁን እንግዲህ ዶክተር መስከረም መታ በእንዲህ አይነት case ሽምግልና ብትጠራ ምን ልትላት ነው? አንቺ ለምን በድሎኛል ትያለሽ? በድያለሁ ነው የሚባለው። ምክንያቱም ነቢያት በድያለሁ ብለው ነው የመጡት ልትያት ማለት ነው። ይሄ እኮ ወሬ ማቆርፈድ ነው የሚባለው። ምንድን ነው ማለት የማይገጣጠሙ ነገሮችን እያገጣጠሙ ሰዎችን ለማሞኘት መሞከር አይሆንም ወይ? ማህበረ ፖለቲካዊ የመብት ጥያቄዎች እንዲህ አይነት ጨዋታ govern አያደርጋቸውም። ይህንን እንዴት መረዳት ያቅትሻል? ለምሳሌ አሜሪካ ላይ ጥቁሮች በጣም ረጅም ጊዜ ችግር ሲደርስባቸው ቆይቷል። አሁንም ድረስ ይደርስባቸዋል ተቋማዊ በሆነ ደረጃ። ስለዚህ አሁን በጥቁርነታችን በደል ደርሶብናል፣ ይሄ ነገር መስተካከል አለበት ብለው ሲታገሉ፣ አይ እናንተ ደግሞ በድለናል ነው እንጂ ተበድለናል አይባልም። ምክንያቱም ነቢያት ያስተማሩት በድለናል እንድትሉ ነው ቢባሉ ሞኝነት አይሆንም ወይ? ዞር በልልኝ ነው የሚሉት። ማለት ምንድነው የማይገጣጠም ሁለት? ይሄ ከግለሰባዊና አምላክ ግንኙነት መካከል ላይ ያለ ይሄ የምናወራው ስለ ማህበራዊ ፖለቲካዊ መብቶች የመብት ጥሰቶች ምን አገናኘው ሁለቱ? ሙስሊሞች አገሪቱ ላይ እንዲህ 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 አይነት በደል ደርሶብናል ካሉ ከዛ ጋር የተያያዘ ነው። ይሄ ከአምላካቸው ጋር በድለናል ምናምን የሚሉበት ነገር አይደለም። የማይገናኝ ነገር ይሄ አላዋቂ ሳሚ አይነት ነገር አደረግሽው ማለት ነው። ስርዓታዊ የመብት ችግሮችን ከግላዊ መለኮታዊ ግንኙነት ጋር ማገናኘት ሞኝነት ነው። ዶክተር መስከረም እባክዎ PhD ዎን ይፈሩት። እንደው ሌላው ቢቀር እንደው PhD ሽን ማፈር አለብሽ። ዝም ብሎ እንደው መንዳት ማይክራፎን ተገኘ ተብሎ fair ላይሆን ይችላል ማለት ነው። እንቀጥል።
እና ስለዚህ እኔ ተጨቆኛለሁ የሚለው በፊት ይመስለኝ ነበረ። Maybe እኛ አናቅም እንግዲህ ሺህ ዓመት አልኖርን መቼም አናውቀውም። ተበድለው ሊሆን ይችላል አዎል ነበር። አሁን ሳየው ግን ስነ ልቦና ነው፣ ስር የሰደደ የተዛባ ስነ ልቦና፣ አስተምህሮ ውስጥ ያለ ስነ ልቦና ስለሆነ የኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው። ከእግዚአብሔር ጋር ይጨርሱት፣ ከፈጣሪ ጋር ይጨርሱት። ያንን ስነ ልቦና እንዴት ነው የሚያስተካክሉት የሚለውን ነገር።
እሺ እንግዲህ ተመልከቱ። በፊት የተጨቆኑ ይመስለኝ ነበር። ያው መቼስ ሺህ ዓመት እንግዲህ አልኖርን እኛ አናውቅም እና ተጨቁኖ ሊሆን ይችላል ይል ነበር። አሁን ግን ስነ ልቦና መሆኑ ገብቶኛል እና ከቤተ ክርስቲያን ራስ ወርደው እግዚአብሔር ጋር ይጨርሱ ብላለች። እውነቱን ለመናገር ድሮም ተሳስተሽ ነበር፣ አሁንም ተሳስተሽ ነበር። ድሮ ምንድን ነው ያልሽው? አይ እነዚህ ሰዎች ተበድለው ሊሆን ይችላል፣ ምክንያቱም መቼስ 1000 ዓመት አልኖርን አናውቀውም። ድሮ ተበድለው ከሆነ እንዴት ነው የማታውቂው? ታሪክ የሚባል ነገር እኮ አለ። ሰዎች የግድ 1000 ዓመት መኖር አለባቸው? እንደ ኢትዮጵያ ላይ ባለፉት 1000 ዓመታት ምን እንደተፈጸሙ ለማወቅ ማንበብ የሚባል ነገር አለ። ታሪክ ምርምር ማድረግ አለ። የታሪካዊ መረጃዎችን ማየት፣ ማገላበጥ፣ ሰነዶችን አለ እኮ አይደል? እንደዛ የሚባል ነገር አለ። አንድ ህዝብ ተበድሏል ካለ archive እኮ አለ አይደል? Archive ኦች ይታያሉ፣ የመንግስታዊ ሰነዶች ይገላበጣሉ። ይሄ ይሄ እንዲህ እንዲህ አይነት ገደቦች ነበሩበት ይታወቃል። አንዲት ዶክተር በዚህ ደረጃ የሆነ ህዝብ ተበድሏል አልተበደለም የሚለውን ለማወቅ እንግዲህ መቼስ 1000 ዘመን አልኖርኩም፣ በቃ most probably እንግዲህ ተበድለው ይሆናል እንዲህ ነው አስተያየትሽን form የምታደርጊው shame አይደለም ወይ? ለአንድ የ PhD holder እንዲህ አይነት የአቋም አያያዝ ሁኔታ በጣም አሳፋሪ ነው። Shame ሊይዝሽ ይገባል ማለት ነው። ተማሪዎችሽንም ልታፍሪያቸው ይገባል። የሆነ ወቅት ላይ ተማሪዎች ከነበሩሽ ማለት ነው። ምናልባት ባህር ዳር ዩኒቨርሲቲ ላይ ወይ ምን ላይ። ድሮስ በግምት ነበረው አቋም ያሽው ነው። ስትጀምሪ በኢህአዴግ ዘመን ስለ ሙስሊሞች ለመጀመሪያ ጊዜ አወቅን፣ ኢህአዴግ ዘመን ብዙ ሪፎርም መጥቷል ብለሽ ነበር። ግን እሱኑ መልሰሽ ክደሽ አሁን ደግሞ ራስሽን ተቃርነሽ አይ በቃ most probably እስከ ዛሬ ተጨቆንን የሚሉትም ውሸት ነው። በዚህ አይነት እኛ እኮ ድሮ ተሸውደን ነበር ለማለት ደረሽ። እርስ በርስ እንኳን ቅድም ከ1 ደቂቃ በፊት የተናገርሽውን እንኳን መልሰሽ ስትክጂው ትንሽ እንኳን የመጣረስ ስሜት ውስጥ አትገቢም ወይ ነው። ሌላው ቀርቶ እንደው common sense ሽን አታፍሪውም ወይ? Common sense የሚባል ነገር ሁላችንም ዘንድ አለ። ከሀገር ውጡ ወይም ሃይማኖት ቀይሩ ተብሎ በአፄዎቹ ዘመን ሙስሊሞች ሲጨፈጨፉ ኖረዋል። የልጅ ኢያሱ ሰለምክ ተብሎ ነው መስለሙ ወንጀል ተደርጎ መንግስቱ ተገልብጦበታል። የብሔራዊ በዓላት ቆይተው ነው የተጀመሩት። እስከ ደርግ ዘመን ድረስ ብሔራዊ በዓል እንኳን አልነበረውም ሙስሊሙ። ኦፊሴላዊ እውቅና አልነበረውም። የ1966ን ሰልፍ ከኔ የተሻለ ምናልባት ታውቂ ይሆናል። ኦፊሴላዊ እውቅና የማግኘት ጉዳይ አለ። የመሬት ባለቤትነት ጉዳዮች ነበሩ። በኢትዮጵያ የሚገኙ እስላሞች እየተባለ እስከ ቅርብ ጊዜ ድረስ almost በደርግ ዘመን እስኪቀር ድረስ ሙስሊሙ ከትምህርትና ከቢሮክራሲ እኒህ ሁላ ነፍ መለኪያዎች እያሉ አይ በቃ በቃ ውሸት ነው፣ ሸውደውናል፣ እስከ ዛሬ እኛ መስሎን ነው እስከ ዛሬ የተሸወድነው ስትይ ትንሽ እንኳን እንደው shame የሚባል ነገር የለም ወይ? ግብረ ገብነት የለም ወይ? ሳታውቂና ሳታነቢ ቀርተሽ ነው ብዬ አላስብም። ይህን ያክል ሞኝ ላትሆኚ ትችላለሽ። ቢያንስ ግን ለዘንዶ ሴራ theory ሽን ቢሆን ጥንታዊ መጽሐፍ ማገላበጥሽ አይቀርም፣ ታሪክ ማገላበጥሽ አይቀርም። ስለ ደቂቀ እስጢፋኖስ ምናምን ስትጽፊ እንዲህ ታሪክ አንብበሻል የተወሰነ አይደል? ስለዚህ ያለማንበብ ችግር አይደለም፣ መጽሐፍትም ጽፈሻል። የአንቺ ችግር ጥላቻ ነው። ችግርሽ አለማወቅ ሳይሆን ምሁራዊ ሸፍጥ ነው። ምሁራን የሚያውቁትን እውነታ ሲደብቁ ሸፍጠኛ ምሁር ይባላሉ። እና እያወቁ መካድ፣ እውቅና ለመስጠት አለመፈለግ፣ ወገንተኝነት እኒህ ሁላ ጥላቻ የሚፈጥራቸው በሽታዎች ነው። ከበሽታዎችሽ ትፈወሺ ዘንድ እመኝልሻለሁ ዶክተር መስከረም ለቺሳ ማለት ነው። ካልሆነ ወይ ዶክተሬቱን ተይውና ወይዘሮ ልንልሽ እንችላለን። ምሁራን ከሌላው ሰው የተለየ ውስብስብነት ሊኖራቸው አይገባም ወይ? እስቲ በ comment ብትመልሱልኝ ደስ ይለኛል። Comment ማድረግ ቪዲዮውን ብዙ ቦታ ስለሚያደርሰው በዚህ አጋጣሚ ትልቅ እገዛ እንደሚሆን ለማስታወስ እወዳለሁ። በሰላምታም በተቃውሞም በምንም comment በማድረግ በዛውም የእናንተን አቋም የማውቅበት እድል ይፈጠራል። ጥያቄውንም ብትመልሱ ደስ ይለኛል። እንዲህ እንደተለመደው ሁሉ ያቀረብኩላችሁ ጋዜጠኛና አክቲቪስት ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ ትልቅ እገዛ እንደሆነ ላስታውሳችሁ። Subscribe እና follow ማድረግ በቋሚነት የምሰራቸውን ነገሮች እንድታገኙ ያደርጋል። ማገዝ ከፈለጋችሁ ደግሞ አባል በመሆን ወርሃዊ መዋጮ ማገዝ ትችላላችሁ። YouTube ላይ join፣ ፌስቡክ ላይ subscribe button አለላችሁ። ከዛ ውጭ ደግሞ በ Super Thanks እና በፌስቡክ star ስጦታ ማገዝ ትችላላችሁ። ቀጥታ መላክ የምትፈልጉ በንግድ ባንክ ሂሳቤ screen ኑ ላይ ባለው ቁጥር 10501689247 ብትልኩ ለተክቢር ሚዲያ ማጠናከሪያ መዋል የሚችል መሆኑን ለማስታወስ እወዳለሁ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ይቅርታ ትንሽ አረዘምኩባችሁ፣ ሀሳቦቹ ትንተና የሚፈልጉ ስለነበረ ነው። ወሰላሙ አለይኩም ወረህመቱላህ።